በምድር መካከል ተሰቅሎ ደሙን አፍስሶ ለእኛ መድኃኒት ሆነን። ድንግል ማርያምን ምድር አድርጎ እሱ ዘር ቃሉ በዚህ ዓለም በድንግል ማርያም ሥጋ ተዋሕዶ ለእኛ መድኃኒት ሆነናል። የእግዚአብሔር መድኃኒትነት ግን እስከ ዓለም ፍጻሜ ነው። ሁላችንም በፍቅር ስንኖር፣ ሁላችንም በንጽህና ስንኖር፣ ሁላችንም በቅድስና ስንኖር፣ ሁላችንም በእምነት ስንኖር እግዚአብሔር ከኛ ጋር ነው። መድኃኒቱ ከኛ አይለይም። በቀራንዮ አደባባይ በጸሎተኛው ሆስፒታል የተሰጠን መድኃኒት አለ። እሱን ግን እየወሰድን አይደለም። አዎ፣ የዓለማት ጠቢባን የሚፈውሱት ለሥጋ ነው። ለሥጋ ብዙ ጥበበቶች አሉ፣ ነፍስን ግን መፈወስ አይችሉም። የዚህ ዓለም ነገሥታት ብዙ በእጅ የሚመረጡ ሲሆኑ እግዚአብሔር ግን ማንም ያልመረጠው፣ ማንም ያላነገሰው ንጉሥ፣ ማንም ያላከበረው ክቡር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ዘአጽንዓ ለማይ ለባሕር በኃይልከ። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለማት ፈጣሪ፣ የዓለማት አስገኝ፣ ዓለማትን ካለመኖር ወደ መኖር ያመጣ መድኃኔ ዓለም ክርስቶስ ይህን ቃል ተናግሯል። የተናገረው ነቢዩ ዳዊት ነው። ምስጢሩን የገለጸ እግዚአብሔር አምላክ ሲሆን ምስጢሩን ለነቢዩ ዳዊት፣ ልበ አምላክ ለተባለው ለዳዊት ይህን ምስጢር ገልጾለት ይህን ኃይለ ቃል ተናግሮታል። ስለዚህ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ መዝሙር 73 ቁጥር 12፣ በቅንፍ መዝሙር 74 ቁጥር 12 ላይ ይህን ኃይለ ቃል እናገኘዋለን። እግዚአብሔር ግን ከዓለማት አስቀድሞ ንጉሥ ነው። ሁላችንም ይህን ቃል እንበለው። እግዚአብሔር ግን በሉ፣ ከዓለም አስቀድሞ ንጉሥ ነው። እግዚአብሔር በዚህ ቃል አድሮ ያስተምረን፣ ይምከረን፣ ይገስጸን። አስተማሪ ማን ነው? መካሪ ማን ነው? ገሳጽ ማን ነው? እግዚአብሔር ያስተምረን ይምከረን። እኔና እናንተ ተማሪዎች ነን። አስተማሪ መድኃኔ ዓለም ክርስቶስ ነው። ስለዚህ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም አለ። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። ግን ሲል ሌላ ነገር አለ ማለት ነው። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። በዚህ ዓለም ብዙ ነገሥታት አሉ። የዓለማት ገዥ ብዙዎች አሉ። ግን የሚል እዚህ ላይ አለ። እግዚአብሔር ግን ዓለም ሳይፈጠር ንጉሥ ነው። የሌሎች ነገሥታት የሌሎች ንጉሶች የነገሱት ዓለም ከተፈጠረ በኋላ ነው። ስለዚህ ዓለምን ያስገኘ የዓለም ገዥ፣ የማያነግሱት ንጉሥ፣ የማያከብሩት ክቡር የሆነ መድኃኔ ዓለም ክርስቶስ ይሄ ቃል ለሱ የተነገረ ነው። ነቢዩ ዳዊት ይህን አመስጥሮ ተናግሮታል። ስለዚህ ወገኖቼ እግዚአብሔርን በዚህ ዓለም ስንኖር ዓለማትን ወደዚያ አምጥቶ የፈጠረልን፣ ዓለማትን የሚገዛ የዓለም ገዥ የሆነው ዋናው ንጉሥ ማን ነው? ማን ነው እሱ? እግዚአብሔር ነው። ሌላው ንጉሥ ሁሉ ነገሥታት የሚባሉ በሰው እጅ የተመረጡ ናቸው። በሰው ልጅ እጅ የነገሱ ሰው የመረጣቸው ናቸው። ለሱ ግን የመረጠው አለ ወገኖቼ?
የመረጠው የለም። እሱ አስገኝ የለውም። ለዓለማቱ አስገኝ እሱ ነው። ለሰው አስገኝ እሱ ነው። ለፍጥረታት ሁሉ አስገኝ እሱ ነው። ለእሱ ግን አስገኝ የለውም። ራሱ ዓለምን የፈጠረ ነውና። ስለዚህ ዓለም ሳይፈጠር ማን ነበር? እሱ ንጉሥ ነበር አለ። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ አለ። በምድር መካከል፣ ምድር መካከል የተባለችው ቀራንዮ ናት። ስለዚህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለም እምብርት የሆነችውን የምድር መካከል የተባለችው ቀራንዮ ናት። መድኃኒት የተባለው መድኃኔ ዓለም ክርስቶስ ነው። እንዴት መድኃኒት ሆነ ስንል በቀራንዮ የመሬት እምብርት በሆነችው ወይም የምድር የዓለም መካከል በሆነችው ላይ መድኃኔ ዓለም ክርስቶስ ዓለምን ለማዳን በዛ ላይ ተሰቀለ። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ተሰቅሎ ደሙን አፍሶ ለእኛ መድኃኒት ሆነን፣ ለእኛ ድህነት ሆነን። ለሰው ልጅ ምን ያስፈልገዋል? መድኃኒት ያስፈልገዋል። ለሕመምተኛ ምን ያስፈልገዋል? መድኃኒት ያስፈልገዋል። ዋናው መድኃኒት መድኃኔ ዓለም ክርስቶስ በምድር መካከል በቀራንዮ ላይ ተገኝቶልናል። ለእግዚአብሔር ክብር ምስጋና ይድረሰው። 5500 ዘመን በመከራ የነበርነውን፣ 5500 ዘመን ታመን የነበርነውን ከሕመማችን ፈውሶናል። ለእግዚአብሔር ክብር ምስጋና ይድረሰው። ስለዚህ ነው መድኃኔ ዓለም ክርስቶስ ነቢዩ ዳዊት እንደተናገረው ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ አለ። ስለዚህ በሰሙ ስንመጣ የሰው ልጅ መድኃኒት፣ ምድር የተባለው የሰው አካል ነው። የሰው አካል መድኃኒት ነው። የሰው አካል በውስጡ ምን አለው? መድኃኒት ይገኝበታል። ምድር የተባለው የሰው አካል ሲሆን በምድሩ መካከል መድኃኒት አለ። መካከሉ የሰው አካል መካከሉ ምንድን ነው? ምን ላይ ነው? ንገሩኝ እስኪ፣ ምትነግረኛለህ? የሰው አካሉ መካከል የተባለው ምን ላይ ነው? አቤት፣ መካከሉ ከቁማና ውስጥ መካከል የተባለው ምንድን ነው? የሰው ምድር የተባለው ወይም ልቡና ወይም ሆድ ነው። ምድር ተብሏል። ስለዚህ በዚህ በድንግል ማርያም ማህፀን መካከል በሆነው በማህፀኗ አድሮ ለእኛ መድኃኒት ሆኖናል፣ ለእኛ መዳኛ ሆኖናል። ድንግል ማርያምን ምድር አድርጎ እሱ ዘር ቃሉ በዚህ ዓለም በድንግል ማርያም ሥጋ ተዋሕዶ ለእኛ መድኃኒት ሆኖናል። ለእግዚአብሔር ክብር ምስጋና ይድረሰው። አዎ፣ ስለዚህ የዚህ ሁላ ገዥ፣ ይህ ሁላ እንዲሆን ያደረገ ማን ነው? ማን ነው? ሰው በራሱ ያደረገው ነው? አዎ፣ ይህ ሁሉ ሰው ማድረግ አይችልም። ይህን ማድረግ የሚችለው ቀዳማዊ ንጉሥ፣ ከዓለማት ፊት የነበረው ንጉሥ እግዚአብሔር ነው። ለእኛም ዛሬ በመካከላችን መድኃኒትን እየሰጠን ነው። መዘላለም በጠቢባን የምናገኘው መድኃኒት ዛሬ ብንቀበለው ነገ ያልፋል። ዛሬ ወስደነው ነገ ይጠፋል። የእግዚአብሔር መድኃኒትነት ግን እስከ ዓለም ፍጻሜ ነው። በዚህን ጊዜ ይቆማል አይባልም። በዚህን ጊዜ ይጠፋል አይባልም። ለዘላለም የሚጸና እውነተኛ መድኃኒት መድኃኔ ዓለም ክርስቶስ ነው። ለእግዚአብሔር ክብር ምስጋና ይድረሰው። አዎ፣ ወገብረ መድኃኒተ በማእከለ ምድር፣ በእኛ መካከል መድኃኒት አለ። በልቡናችን ውስጥ መድኃኒት አለ። ለ5500 የነበረውን በሽታ የፈወሰ መድኃኒት ዛሬም አለ። ይሄ ሲሆን ሁላችንም በፍቅር ስንኖር፣ ሁላችንም በንጽህና ስንኖር፣ ሁላችንም በቅድስና ስንኖር፣ ሁላችንም በእምነት ስንኖር እግዚአብሔር ከኛ ጋር ነው። መድኃኒቱ ከኛ አይለይም። አንድ ሰው ሐኪሙ ያዘዘውን መድኃኒት መፈጸም እንዳለበት ሁሉ ካልፈጸመ ይድናል? ካልወሰደ የታዘዘለት መድኃኒት ካልወሰደ ይድናል? አይድንም። አዎ፣ ሰዓት ተቀጥሮለት ያውም በቀን አራት ጊዜ፣ በቀን አምስት ጊዜ ተወስዶ ይህን እንድትወስድ ተብሎ ይሰጠዋል። ይህን ግን የግዴታ ስለሆነበት ይወስዳል። ከዛም በኋላ ከህመሙ ለጊዜው ከሥጋ ህመም ሊፈወስ ይችላል፣ ላይፈወስም ይችላል። እውነተኛው መድኃኒት ግን በቀን አንድ ጊዜ ከተወሰደ ይፈውሳል። በወር አንድ ጊዜ የሚወሰድ ይፈውሳል። እግዚአብሔር ቃሉም ይፈውሳል። መድኃኒት ነው። ለእግዚአብሔር ምስጋና ይድረሰው። በየደቂቃው ውሰዱኝ አይልም። የእኛ መድኃኒት፣ እውነተኛው መድኃኒት በየደቂቃው የሚወሰድ አይደለም። የዚህ ዓለም ጠቢባን የሚሰሩት መድኃኒት ግን በየደቂቃው የሚቀጠርለት ነው። የእኛ መድኃኒት ግን እምነት ነው።
የእኛ መድኃኒት ማመናችን ነው። ለእኛ መድኃኒት ጸሎታችን ነው። ለእኛ መድኃኒት እውነተኛው አምላክ መድኃኔ ዓለም ክርስቶስ ነው። እውነት ሐሰት ወገኖቼ? ነው። ልናምን ይገባል። አምነን ልንመጣ ይገባል። ወደ ቅድስት ቤተክርስቲያን ስንገሰግስ ያመን ልንሆን እውነተኛውን መድኃኒት ለመውሰድ መውጣት አለብን። ንስሐ ገብተን አንድ ሰው ወደ ዓለሙ ጠቢባን ወደ ሐኪም ቤት ሲሄድ መጀመሪያ ጥናት ተደርጎለት ተመርምሮ ከሶስት ከአራት ሪፈራል ተመርምሮ ወደ መጨረሻው መድኃኒት ይሄዳል። ቅድስት ቤተክርስቲያንም መድኃኒቱን ለማግኘት ምን ያስፈልጋል? ንስሐ ያስፈልጋል። ምን ያስፈልጋል? ንስሐ ያስፈልጋል። ፍቅር ያስፈልጋል። ትሕትና ያስፈልጋል። ሰላም መሆን፣ ንጽሕናን፣ ቅድስናን ያስፈልጋል። ከዚህም በኋላ እውነተኛውን መድኃኒት ቅዱስ ሥጋውና ክቡር ደሙን መቀበል ግዴታችን ነው። ታዲያ ስንታችን ነው አሁን መድኃኒት የምንወስድ ያለ ነው? እውነተኛውን መድኃኒት የወሰድን ስንቶቻችን ነን? ወደ መድኃኒቱ የመጣን ስንቶቻችን ነን? በቀራንዮ አደባባይ በእውነተኛው ሆስፒታል የተሰጠን መድኃኒት አለ። እሱን ግን እየወሰድን አይደለም። በዚህ ዓለም ጠቢባን የሚሰጠን መድኃኒት ግን ተጠበን እንወስዳለን። ይህ ለሥጋችን ነው። ያ ግን ለነፍስም ለሥጋም የሚፈውስ እውነተኛ መድኃኒት ነው። ያን መድኃኒት ለመውሰድ ያብቃን። እውነተኛውን መድኃኒት ወስደን እንድንፈወስ እግዚአብሔር ይፍቀድልን። ብዙዎቻችን ተፈውሰናል፣ መድኃኒቱን እየወሰድን ነው። ብዙዎቻችን ደግሞ መድኃኒት ያልወሰድን አለን። እየታመምን የምንኖር ብዙዎቻችን ነን። እስከ መቼ ነው ታመን የምንኖረው? መድኃኒቱን ወስደን ብንፈወስ ይሻላል። አይሻልም ወገኖች? ይሻላል አይሻልም? ድነት ትፈልጋላችሁ? ድነት ትፈልጋላችሁ? ድነት ከፈለጋችሁ መድኃኒቱን ውሰዱ። እውነተኛው መድኃኒት መድኃኔ ዓለም ክርስቶስ በቀራንዮ ላይ በዕለተ ዓርብ የቆረሰው ቅዱስ ሥጋውና ያፈሰሰው ክቡር ደሙ ነው። በዚህ ጊዜ ይፈጸማል፣ በዚህ ጊዜ ይቋረጣል የሚባል እስከ ዓለም ፍጻሜ የተሰጠን መድኃኒት እሱ ነው። በየጊዜው ጠቢባን የማይጠበቡበት እውነተኛው መድኃኒት። ስለዚህ እኛም እውነተኛውን መድኃኒት ወስደን እንድንፈወስ የእግዚአብሔር ቅዱስ ፈቃዱ ይሁንልን። የማን ቅዱስ ፈቃዱ ይሁን? በሰው ኃይል የሚደረግ አይደለም። ይሄ በማን ኃይል የሚፈጸም ነው? በማን ኃይል? በእግዚአብሔር ኃይል የሚፈጸም ነው። ሁላችንም በጸሎት፣ በጉልበት የማይሆን በንስሐ፣ በፍቅር፣ በትሕትና ለዚህ መድኃኒት ያብቃን። ከሕመማችን እንድንፈወስ እግዚአብሔር ይፍቀድልን። ብዙ ሕመም አለብን። ወደዚህ ስንመጣ ምናችን ታሞ ነው የመጣ ነው? በእውነቱ ስጋ ታሞብን ነው የመጣ ነው እንጂ ነፍሳችን አዝና ደህና አይደለም የመጣ ነው። ስጋችን ለመፈወስ መጥተናል። አዎ፣ የዓለማዊ ጠቢባን የሚፈውሱት ለስጋ ነው። ለስጋ ብዙ ጥበቦች አሉ። ነፍስን ግን መፈወስ አይችሉም። ከዚህ ቤተ ክርስቲያን ላይ ከቅድስና ቦታ ስንመጣ፣ እግዚአብሔር በባረከው ቅዱስ ብሎ በጠራት ቦታ ስንመጣ ግን ሁለት አይነት ፈውስ አለ። ስንት አልኳችሁ? ሁለት አይነት ፈውስ፣ በስጋችንም በነፍሳችንም እንፈወሳለን። አያችሁ፣ የእግዚአብሔር መድኃኒትነት ይሄ ነው። እውነተኛው መድኃኒት ይሄ ነው። ሁሉንም በአንድ አድርጎ የሚያድን፣ ሁሉንም አንድ አድርጎ የሚፈውስ እውነተኛ መድኃኒት በቅድስት ቤተ ክርስቲያን አለ። ለእግዚአብሔር ክብር ምስጋና ይድረሰው። አንተ አጽናዕካ ለባሕር በኃይልከ፣ አንተ ባሕርን በኃይልህ አጸናሃት። በምንህ? በምንህ? በኃይልህ አጸናሃት። እግዚአብሔር ባይጠብቃት ኑሮ የዚህ ዓለም በየፈለጉ በየቦታ ያሉ ሐይቆች እግዚአብሔር ባይጠብቃቸው ኑሮ ዓለማትን ማጥፋት ይችላሉ አይችሉም? ማን ያጸናው? እግዚአብሔር ስላጸናው ነው። በዛ የሚወርደው ማዕበል እግዚአብሔር ቦታ ባይሰጠው ኑሮ ዓለማትን ማጥፋት ይችላል። እግዚአብሔር ግን ጠብቆት ስለሚኖር ነው። ዘአጽናዕካ ለባሕር በኃይልከ። ወደ ላይ እስኪ ተመልከቱ፣ ወደ ላይ ተመልከቱ። ሁላችንም እስኪ ተመልከቱ ወደ ላይ። ይሄ ሰማይ ታያላችሁ። ምን ይመስላችኋል? ብረት ነው? ምን ይመስላችኋል? ብረት ነው? ምንድን ነው? አቤት፣ ምንድን ነው? ውሃ ነው። አያችሁ፣ ውሃ ነው። ይህን ጥበበኞች ነን የሚሉ ማጽናት ይችላሉ? ጥበበኞች ነን የሚሉ ይህን እንደዚህ አድርገው መያዝ ይችላሉ? አይችሉም፣ አይችሉም። ይህን ያደረገ እግዚአብሔር ነው።
ውሃን በበላያችን እንዲቆም አደረገ። ውሃ በበላያችን እንዲቆም አደረገ። የዓለምንም ግድግዳ እንዲቆም አደረገ። እግዚአብሔር በራሱ ኃይል ነው። ለእግዚአብሔር ክብር ምስጋና ያድረሰው። ታዲያ እኛ ግን ብዙዎቻችን የምንከተለው ብዙ ነገር አለ። ራሱን ለማያድን ነገር ብዙዎቻችን እንከተላለን። ይሄን የሚያደርገውን አምላክ ትተን ሌላ ነገር ስንከተል እንታያለን። ለምን ነው? እውነተኛውን አምላክ ከተከተል የጎደለው ይሞላልናል። በልቡናችን ያለው መከራ ከኛ ይርቃል። እግዚአብሔር ይህን ውሃ ቁም ብሎ ያዘዘ ከኛ ውስጥ ያለውን ችግር ማስወገድ አያቅተውም። ያቅተዋል? የማን ችግር ነው? የእኛ ችግር ነው። የእምነት ችግር ነው። እኛ ስለማናምን እኛ ሁላችንም እግዚአብሔር ይሰጠኛል፣ እግዚአብሔር ያከብረኛል፣ እግዚአብሔር ጸጋውን ያበዛልኛል፣ እግዚአብሔር ይፈውሰኛል፣ እግዚአብሔር ያድነኛል ካልን እግዚአብሔር ከእሱ እጅ የሚርቅ ነገር የለም። እግዚአብሔር የሚሳነው ነገር የለም። ስለዚህ ይህን ውሃ ያቆመ በዛው እንደ ግድግዳ ያኖረ አምላክ እኛንም አጽንቶ ይጠብቀን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የዚህ ዓለም ነገሥታት ብዙ በእጅ የሚመረጡ ሲሆኑ እግዚአብሔር ግን ማንም ያልመረጠው፣ ማንም ያላነገሰው ንጉሥ፣ ማንም ያላከበረው ክቡር ነው። ስለዚህ ነው ዳዊት የተናገረው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ እመኑ፣ ሁሉም ነገር ስልጣኑ የእሱ ነው ብሎ ተናግሯል። ስልጣን የማን ነው? ሕይወት የማን ነው? ስጦታ የማን ነው? ድነት የማን ነው? ፈውስ የማን ነው? ሁሉም ነገር ብርሃን የማን ነው? ጨለማ የማን ነው? ሁሉም እሱ ሲያዘው የሚታዘዝ ነገር ነው። እኛም ወደዚህ ቅድስና ቦታ ስንመጣ እግዚአብሔር ፈቅዶ ነው። ብዙዎች አስበው ያልመጡ አሉ። በሰማይ በቅዱሳን መላእክት በምድር በደቂቀ አዳም ዛሬም ዘወትር ስሙ ለዘላለም የተመሰገነ ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።